አሁን የነነዌ ሰዎች ጾም እኛን ምን ይመለከተናል ይላል አንዳንድ ሰው። ለነነዌ ሰዎች የተደረገ ምሕረት ለእኛ ያስፈልጋል አያስፈልግም? እነሱን የማረ ይምረናል አይደል እንዴ? ስለዚህ ትጾማለች ቤተክርስቲያን።
ማርያም ላይ አፋቸውን ያላቅቃሉ። ታቦቱ ላይ አፋቸውን ያላቅቃሉ። ጻድቁ አባታችን አቡነ ተክለ ሃይማኖት ላይ አፋቸውን ያላቅቃሉ። ይኸው social media ው እንደምታዩት፣ ቲክቶኩን እንደምታዩት፣ ዩቲዩቡን እንደምታዩት፣ ፌስቡኩን እንደምታዩት ሙሉ ሰዓታቸውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን የሚሳደቡ አሉ። መንግስት የኛ ነው የሚሉ፣ ጊዜ የሰጠው ቅል ድንጋይ ይሰብራል ይላሉ። ጌታዋን የተማመነች በግ ላቷን ውጪ ታሳድራለች ይላሉ አባቶች። ጌታቸውን ተማምነው ቤተ ክርስቲያኒቱን ዘምተውባታል።
ሌላው ደግሞ ከኛ የሚወጡ ተሐድሶች ግን በጣም እግዚአብሔር የማመሰግነው ምን ታውቃለህ? ምን ያህል ጠንቋይ እየወጣ ነው ከኛ ቤተክርስቲያን፣ እየለቀቀ ነው። ሄዶ ትሰማዋለህ፣ ጠንቋይ ነበርኩ ነው የሚለው። እቺ ቤተክርስቲያን ጠንቋይ አትሸከም።
ሲተነኩል ነበር
እዚህ ኦርቶዶክስ አይደለም፣ ጠንቋይ ነው፣ ቃልቻ ነው። ዱበርቲውን ሲጠራ ነው የሚኖረው እሱ። ጨሌውን ሲቆጥር ነው፣ መጽሐፍ ገላጭ ነው እሱ። እዚህ ቤተክርስቲያን አይኖርም። ስለዚህ ይሄድልሃል። ጠንቋይ ገና እየወጣ ነው የሚሄደው። የቀረ ጠንቋይ ካለ ገና ነገ ወጥቶ ትሰማዋለህ። ጠንቋይ ነበርኩ።
ማርያም ሕይወቴ ነሽ ምክንያት ለመዳኔ፣ ብዙ ነው ምስጢሩ አንቺን ማመስገኔ። ስምሽን ስጠራው ድንግል፣ ስምሽን ስጠራው ማርያም፣ ስምሽን ስጠራው ድንግል፣ ስምሽን ስጠራው ማርያም፣ ለአንደበቴ ማር ነው ለልቤ ሰላም፣ ስምሽን ስጠራው ማርያም።
ጾመ ነነዌ ያለ ከመጣ ከሄደው ጋር የምትጾም ቤተክርስቲያን ነች የኛ ቤተክርስቲያን። ሰበብ እየፈለገ ከመጣ ከሄደው ጋር ከመብላት ከመጣ ከሄደው ጋር መጾም ይሻላል አይሻልም? ይሻላል። ሰበብ ነው የምትፈልገው ለመጾም ቤተክርስቲያን። ነቢያት ጾሙ ብላ ትጾማለች። የነነዌ ሰዎች ጾሙ ብላ ትጾማለች። አሁን የነነዌ ሰዎች ጾም እኛን ምን ይመለከተናል ይላል አንዳንድ ሰው። ለነነዌ ሰዎች የተደረገ ምሕረት ለእኛ ያስፈልጋል አያስፈልግም? እነሱን የማረ ይምረናል አይደል እንዴ? ስለዚህ ትጾማለች ቤተክርስቲያን። ጾም አበዛች ብለው አንዳንዶች ይተቻሉ። አንድ ሰሞን ተሐድሶ ብለው ራሳቸውን የሚጠሩ ሰዎች ተነስተው እዚህ ዱባይ የሚባል ሀገር ብዙ ነገር በጥብጠው ነበር እና እኔም እዛ ቅርብ ስለነበርኩ ካነሱት ትችት አንዱ ጾም በዛ ነው። ጾም በዛ እና በተለይ አሁን የሐዋርያ ጾም ለምሳሌ 12 ቀን ነው መሆን ያለበት አሉ። ስንት ቀን? ለምን? ተራቀው ሞተዋል አይደል? ሐዋርያት ስንት ስለሆኑ? በጣም ጥሩ። የነነዌ ጾም ስንት ቀን ነው የምንጾመው? የነነዌ ሕዝብ ስንት ነው? አይ calculation ኑ ከተሰራ ለሁሉም ነው መሆን ያለበት አይደል? በጣም አሳፋሪ፣ አሳዛኝ። ቤተክርስቲያን ግን ከመጣ ከሄደው ጋር ትጾማል፣ ይጠቅማል ብላ ስለምታስብ ትጾማል። አሁን
ክቡራን ውድ የዩቲዩብ ቤተሰቦች እንደምን ቆያችሁልኝ? እንኳን ለነነዌ ጾም በሰላም በጤና አደረሳችሁ። ጾሙ የበረከት የሰላም ይሁንልን። ጸሎታችን የሚሰማበት ልመናችን የሚሰማበት ያድርግልን። ዛሬም እንደተለመደው አዳዲስ ፕሮግራሞችንና አዳዲስ መረጃዎችን ወደ እናንተ ይዤ ቀርቤያለሁ። ይሄንን ፕሮግራም እስከ መጨረሻው ድረስ እንድትከታተሉኝ በታላቅ አክብሮት እየጋበዝኩኝ፣ ለዚህ ቻናል አዲስ ሆናችሁ ካላችሁ ከአሁኑ ይህንን channel subscribe በማድረግ አብራችሁ እንድትቆዩ ጋብዛችኋለሁ። እንደተለመደው ይህ ቪዲዮ ለሁሉም ይዳረስ ዘንድ እንዲሁም ለሌሎችም ይዳረስ ዘንድ like እና share ማድረጋችሁን በፍጹም እንዳትረሱ። ወደ ፕሮግራሞች እንሄዳለን።
ጠቅላላ ኢትዮጵያን በውጭም በውስጥም ያላችሁ፣ ሰውየው የኔ ብጤ ናቸው። ድንገት ስላሴ መንበረ ጸባዖት አካባቢ ያሉ ሰዎች ሊያስታውሷቸው ይችላሉ። ይሄ ታሪክ ከ23 24 ዓመት በፊት ነው እማቃቸው። ብዙ ሰው አይቷቸው ከሆነ አላቅም። ስላሴ ቤተክርስቲያን እዚች ላይ ድንጋይ አድርገው የሚለምኑ ሽማግሌ ናቸው።
እሺ።
ይለምናሉ ስላሴ እየዞሩ። በጣም የሚያስደንቀኝ ነው በህይወቴ ውስጥ። ስላሴ እየዞሩ ከሰው ይለምናሉ፣ ድንጋይ እዚህ ላይ አድርገው። ከዛ ከታች ባለወልድ ቤተክርስቲያን አለ አይደለም? እዛ ቤተክርስቲያን ይሄዱና ለየኔ ቢጤ ይሰጣሉ። እዛ ለምነው መጥተው ባለወልድ ለየኔ ቢጤዎች ይሰጣሉ። ይሄ እንግዲህ የነ ብንያም ልብ ነው። ዋናው ትልቁ ነገር ልብ ነው። ቅድም እንደተባለው ወንድሜ ኡስታዝም ተናግሯል። ብሩ በሰዎች ኪስ ውስጥ አለ ተብሏል። ሌላው እዛ መቄዶንያ ሄጄ አንድ ወጣት ልጅ ሊያየኝ ይፈልግ ነበርና አገናኙኝ ብዬ መጨረሻ ላይ ጌዲዮን ይባላል እና ወድቆ ነው ጉዳት የደረሰበት፣ መናገር አይችልም።
መሄድ አይችልም። አልጋ ላይ ነው ያለው። መጀመሪያ እንደሄድኩ አየኝ። የጠየቀኝ ጥያቄ ምንድነው? መኖር ብቻ በቂ ነው ወይ የሚል ጥያቄ ጠየቀኝ። እዛ ባለው ሰው ማለት ነው። እና ያየኋቸው ሁሉ ሁሉም ሰው ቢያየው ደስ ይለኛል። እኔ ቅድም ብያለሁ፣ ህፃናቱ ኑሮ የሚፈልጉ፣ ማደግ የሚፈልጉ፣ የአእምሮ ህመምተኛ ሆነው፣ አሮጊቶቹ መጦር የሚፈልጉ፣ በክብር የነበሩ ሰዎች። እና ይሄ ጥያቄ በጣም ከባድ ጥያቄ ነው። በዚህ ልጅ ልብ ውስጥ ምንድን ነው ያለው? ዛሬ ቅበላ ነው ተብሎ ስንት ገንዘብ ይወጣል? በተለያየ ቦታ ስንት ገንዘብ እናውጣ አናውጣ አይደለም። ለዚህ ደግ ዓላማ ግን በምን ሁኔታ እንነሳ? በዛ ሰዓት ለወንድሜ ለዛ የመለስኩለት መልስ አለ። የሰው ልጅ ነፍስ አለው። ከስጋ ይበልጣል ነፍስ። እያንዳንዳችን ይሄ ስጋችን ልንገራችሁ፣ ባለፈው እኛ አካባቢ ሰይፉ ታውቃለህ፣ ሬገን ኤርፖርት አለ። ለማረፍ 15 ደቂቃ ነው የቀረው አውሮፕላኑ።
አዎ።
በአሁን ሰዓት ዋይፋይ አውሮፕላን ውስጥ ስላለ እነዛን ሰዎች ለመቀበል ኤርፖርት የሄዱ ሰዎች አሉ። ከተላለፉ text ኦች መካከል ከ15 ደቂቃ በኋላ እናርፋለን የሚል መልእክት እዛ ውስጥ ያስተላልፋሉ። ከ15 ደቂቃ በኋላ ግን ሞቱ። ከ15 ደቂቃ በኋላ። ኢትዮጵያውያን መረዳት ለምደን መርዳት የሚለው መንፈስ ከውስጣችን ወጥቷል። አብዛኛውን ጊዜ የኢትዮጵያ ሕዝብ ረጂ ነው። አሁን ለምሳሌ የUSAID እርዳታ ከአፍሪካ cut ሊደረግ ነው። ስለምንድን ነው የሰው ልጆችን ብቻ እጅ የምንጠብቀው? የምንድን ነው የአውሮፓን፣ የምንድን ነው የአሜሪካን እጅ የምንጠብቀው? ፕሬዚደንት ኦባማ፣ የ former president፣ ገንዘብ ብዙ ገንዘብን ብቻ አይደለም፣ ከ1 ብር ጀምሮ ነው የጠየቀው። ግን ከየትኞችም ፕሬዚደንቶች በላይ ብዙ ገንዘብ ሰብስቧል። ከ1 ብር ጀምሮ። ብዙ ጊዜ የሚባል አለ፣ በ50 ሎሚ አንዳንዴ የምንቀልድበት አለን። ለ50 ሰው ሸክም ነው፣ ለ50 ሰው ግን ጌጥ ነው። በዚህ ሰዓት አሜሪካ ውስጥ ያሉ ነዋሪዎች፣ አውሮፓ ያላችሁ፣ እኛ እዚህ ጋር የቀረብነው በጠቅላላ ሁሉም እዚህ የተሰለፉት፣ ሰይፉ ይህንን መርሃ ግብር በዚህ ያዘጋጀው ይገረም ብዙ ዘመናት በዛ የሚደክመው፣ ከምንም በላይ ደግሞ ወንድማችን ብንያም አብረውት ከሚሰሩት ሰዎች ጋር ሲያወራ አይቼዋለሁ። እግሩን ያመዋል። ወንበር መጥቶ ትራስ ተደርጎ ተደግፎ ነው የሚያወራው። መቆም አይችልም። የእሱ ደስታ ይሄ 20,000 ያህል ሰው ይችላል የሚባለው ህንፃ አልቆ ማየት ነው። አንዳንድ ጊዜ እኮ የምናደርጋቸው ነገሮች አሉ እኮ ለሰው ስጦታ የምንሰጠው። ልብስ እኮ ገዝቶ ገዝቶ፣ እህቶቻችን ምስክር ናችሁ እናንተ። ልብስ ገዝታችሁ ገዝታችሁ ተቀምጦ ለብሳችሁ አታውቁም። ሸልፍ ውስጥ ነው። ስንት የሀገር ልብስ ነው ያለው? ስንት ጫማ ነው ያለው? ስንት ሸሚዝ ነው ያለው? የሰው ልጅ ዞር ብለን ልናስበው የሚገባ ነገር ነው። ይሄ ልጅ መኖር ብቻ በቂ ነው ወይ የሚለው ነገር ነው። እንደዚህ ሆኜ መኖር ማለት ነው። እንደዚህ ሆኜ መኖር። ስለዚህ ዛሬ የመጣንበት ዓላማ በጠቅላላ ለዚህ ደግ ነገር ነው።
እንደምታስታውሱት እንግዲህ ሰሞኑን የመቄዶንያን ድጋፍ ለማድረግ እንግዲህ በሰይፉ on EBS YouTube channel ላይ እንግዲህ live ቀጥታ ገቢ እያሰባሰቡ ይገኛሉ። Almost አሁንም ይሄንን ቪዲዮ በምቀርጽበት ሰዓት live ላይ ናቸው። እንግዲህ ብዙ ደጋግ ኢትዮጵያውያን እንዲሁም ኤርትራውያን ከውጭም ከውስጥም ያሉ እንግዲህ ለዚህ ተቋም እንግዲህ የራሳቸውን ድጋፍ እያበረከቱ ይገኛሉ። መቄዶንያ እንግዲህ በጣም የሚታወቅ የበጎ አድራጎት ድርጅት ነው። ብዙ ሺህ አረጋውያን፣ ህጻናት፣ ሴቶች ከተለያየ አካባቢ ላይ ከተለያዩ የሀገሪቱ ክፍሎች መጥተው እንግዲህ እዛ አካባቢ ላይ እዛ ተቋም ውስጥ የሚደገፉበት የሚረዱበት ተቋም ነውና ብዙ አርቲስቶችን ብትሉ ከሀገር ውስጥም ከሀገር ውጭም በጣም በጣም በቃ የተለያዩ ሰዎች support የሚያደርጉት ተቋም ነውና አሁንም እንግዲህ ለተጀመረው የህንፃ ማሰሪያ እንግዲህ ማስፈጸሚያ የሚሆን ለ finishing የሚሆን ማለት ነው፣ እንዲሁም ለሌሎችም አንዳንድ ነገሮችን ማለት ነው ለዛም ይሁን እንግዲህ አንዳንድ ገቢዎችን እያሰባሰቡ ይገኛሉና መምህራችንም እንግዲህ በዛ ወቅት ነው ይሄንን ነገር ያጋጠማቸውን ነገር የተናገሩት። አዎ መኖር ብቻ በቂ አይደለም። እዛ እንደምታዩት መቄዶንያ ውስጥ ያሉት በሙሉ ከዚህ በፊት በጣም ትላልቅ ታሪክ ያላቸው፣ በውትድርና ውስጥ የነበሩ፣ በመከላከያ ውስጥ የነበሩ፣ አርቲስቶች የነበሩ፣ በጣም የሚገራርም profile ያላቸው፣ በወቅቱ በቃ በጣም ተጽዕኖ ፈጣሪ famous እንደሚባሉት አይነት፣ እንዳሁኑ famous እንደምንለው ማለት ነው። እና ብዙ ታሪክ ያሳለፉ ሰዎች ናቸው። አረጋውያን ናቸው ያሉበት፣ ለሀገር ውለታ የዋሉ ሰዎች ናቸው ያሉበት እና support ማድረግ መቻል አለብን። Just መኖር ብቻ በቂ አይደለም። እውነት ነው። ሁሉም ሰው ተስፋ አለው። እኛ መለወጥ እንደምንፈልገው፣ እኛ መማር እንደምንፈልገው፣ እኛ ዓላማ እንዳለን እነሱም ዓላማ አላቸው። ግን የያዘ ነገር ይዟቸው ነው። አንዳንድ ሰው በአካል ጉዳት በአካላቸው ተጎድቶ እየገቡ አሉ። አንዳንዶቹ ደግሞ በተለያዩ ምክንያቶች በበሽታም የገቡ አሉ። ወላጃቸውን በማጣት የገቡ አሉ። በብዙ በተለያዩ ምክንያቶች ብቻ እዛ ማዕከል ውስጥ ተቀምጠው የሚደገፉና የሚረዱ እህት ወንድሞቻችን፣ አባቶቻችን፣ እናቶቻችን አሉና ለመምህራችንም እንግዲህ ይህ ወጣት ያቀረበው ጥያቄ እጅግ በጣም የሚያምነው በጣም በጣም በቃ መኖር ብቻውን በቂ ነው ወይ? እውነት ነው። መኖር ብቻውን በቂ አይደለም። ብዙ ዓላማ አለን፣ ብዙ ተስፋ አለን። ስለዚህ እነዚህን ወጣቶች እንደነዚህ አይነት ተስፋ ያላቸውን ወጣቶች support ልናደርግ ይገባል፣ ድጋፍ ልናደርግላቸው ይገባል፣ በአቅማችን ባለን ማለት ነው። So እንግዲህ መምህራችን በዚህ መልኩ ነው እንግዲህ ይህንን ነገር ከዛ ከወንድማችን ጥያቄ ተነስቶላቸው በጣም ስሜታቸው ተነክቶ ያለቀሱት ማለት ነው። እጅግ በጣም አስተማሪ ነው። በወቅቱ እጅግ በጣም የሚገራርሙ event ኦች ናቸው የተካሄዱት። እጅግ በጣም የሰውን የብዙዎችን ልብ የነካም እጅግ በጣም ብዙዎችን ያስለቀሰ ነገር ተከናውኗል በዛ live ላይ ማለት ነው። እስቲ ምንድን ነው በዛ live ላይ የተከናወነው የሚለውን ነገር እንመልከተው እስቲ።
ሊነግረን የፈለገውና ስለ ራስዎ እስኪ መጀመሪያ ትንሽ ነገር ይንገሩን።
እኔ ከዚህ ቀደም የኢትዮጵያ ንግድ ባንክ ሰራተኛ ነበርኩኝ። ወደ ወራት የሚቀሩት ለ30 ዓመት አገልግዬ የወጣሁ ሰራተኛ ነኝ። አሁን የመንግስት ተጠዋሪ ነኝ። አሁን ግን የነ ክብር ዶክተር ቢንያምን አላማ አይቼ፣ የባለቤቱ ወይዘሮ ኢሌኒን አላማ አይቼ ያለችኝ ትንሽ ቤት ናት። አንዲት መኝታ ያላት ኮንዶሚኒየም ናት። ለምን ለነሱ አልሰጥም ብዬ ተነሳሳሁ። ምክንያቱም እዛ ያሉ ሰዎች ልጅ የተዋቸው፣ ቤተሰብ የተዋቸው፣ የረሳቸው ናቸው እና እኔም ነገ ጠዋት ሊገጥመኝ ይችላል። ባይገጥመኝም ደግሞ እነሱን መርዳት ይሄን ቤቴን መስጠት መስጠት አይደለም የሚባለው፣ እኔ ከነሱ በረከት አገኘሁ ነው የምለው። ምንም ለመቄዶንያ ስጦታ ተብሎ የሚሰጥ ነገር ስጦታ አይደለም። በእነሱ አማካኝነት ከእግዚአብሔር በረከት የምናገኝበት ነው። አሁንም ሌሎችን ሰዎች እኔ ሀሳብ የምሰጠው እንደው እንዲህ አይነት ነገር ያላቸው ሰዎች በትርፍም አይደለም፣ እኔ አሁን መኖሪያዬን ነው የሰጠሁት እና እንደዚህ አድርገው የመቄዶንያን ሀሳብ ቢደግፉ ደስ ይለኛል። ቢንያምና እሌኒ ከዛ ግቢ ውስጥ በአንድ ነገር ቢለዩ እዛ ግቢ ውስጥ ያሉ ሰዎች ብቻ አይደሉም፣ ውጭ ያለነው በሙሉ ተስፋችን ይሞታል። ለሰው ልጅ ደግሞ ተስፋ ከሚሞት ስጋ ቢሞት ይሻላል እና አደራ እርዳታ መቼም ትረዳለች ብዬ ነው። ይኸው ነው። ተባረኩ። እንግዲህ መድኃኔዓለም ቢንያምንና ሌኒን
በጣም ልብ ይነካል አይደለ? ቤታቸውን ሰጡ። እንደገና ደግሞ ያላቸውን ሀብት ቀለበቴንም ይኸው ጠብታ ነች ብለው ጨመሩ። ሌላው እርዳታው አይደለም ዋናው። ቢንያምና ሌኒ በጣም መስዋዕትነት እየከፈሉ ነውና አደራ ተብለሃል ይጌ። አደራው እንግዲህ የሁሉም ነው። ለኝና ተባካችሁ በጣም ደስ ይላል።
እጅግ በጣም ልብ ይነካል። ውድ ተመልካቾቻችን፣ እንግዲህ መኖሪያ ቤትን ያህል እስከ መስጠት ድረስ እንግዲህ ተርፏቸው አይደለም፣ ካላቸው ላይ ነው። የሚገርም ነው በጣም። ካለ የሚኖሩበትን መኖሪያ ቤት ጭምር ነው እንግዲህ የሰጡት እኚህ እናትና ለብዙዎቻችን ምሳሌ ይሆናሉ ብዬ ነው የማስበው። እንግዲህ አንድ ነገር ለመርዳት፣ support ለማድረግ ግዴታ ሊተርፈን ይገባል ምናምን ብለን የምንጠብቀው አይነት ሰዎች አሉ። እንደዛ አይደለም። ካለ ላይ ለራሱ ማካፈል አንድ ትልቅ በረከት ነው እና እኚህ እናት እንግዲህ መኖሪያ ቤታቸውን ጭምር ብቻ ሳይሆን ሌላም ቀለበታቸውን፣ የጣት ቀለበታቸውን፣ የጋብቻ ቀለበታቸውን ጭምር ነው እንግዲህ ለዚህ ማዕከል ያበረከቱት። እጅግ በጣም ልብ የሚነካ ነው። በቃ ለብዙዎች አሁን አለን ብለው የሚኩራሩ ብዙ ባለሀብቶች፣ ባለጸጎች አሉ አይደለ? ገንዘባቸውን በተለያየ ነገር የሚያባክኑ ማለት ነው። እና እኚህ እናት ግን ካላቸው ላይ ተርፏቸው አይደለም እኮ፣ በቃ ያውም የሚኖሩበትን መኖሪያ ቤት አሳልፈው ነው የሰጡ ለዚህ ተቋም። እና እንደዚህ አይነት ደጋግ ልብ ያላቸው ብዙ ኢትዮጵያውያን አገር ውስጥም አገር ውጭም አሉና በእውነት በእንደነዚህ አይነት እናቶች ልንኮራ ይገባል። አንዳንድ ጊዜ በምናየው ነገር፣ በምንሰማው ነገር በጣም ልንከፋ እንችላለን። ግን እንደነዚህ አይነት ደጋግ እናቶችን፣ ደጋግ ኢትዮጵያውያንን ስንመለከት ግን በእውነት በጣም እኔ አንዳንድ ጊዜ ተስፋ ይሰጡኛል። አንዳንድ ጊዜ በእውነት። እና በእውነት ለዚህ እናታችን እግዚአብሔር አምላክ አሁንም ጸጋውን በረከቱን አትረፍርፎ ይስጣቸው።
ልጁ ንስሐ አባቱ ጋር ሄዶ ኃጢአቱን ሁሉ ሲነግራቸው ፖሊስ ጠርቶ አስያዙት አሉ። ዳይ ወደ ጦንጤ ቤት። ልብ ውስጥ ያለውን ነገር ሁሉ ላገኘው አታውራ። በዚህ ሰዓት ማንም
ሰላም ቤተሰብ፣ ወንድማችሁ ጆ ነኝ። ይህንን ቪዲዮ እባካችሁን ለአንድ ብር ለሚባል ወንድማችን share፣ repost እያደረጋችሁ አድርሱልኝ። ስለዚህ ወንድማችን ይህንን ቪዲዮ እዩልኝ ብለክ ነው የ post ከው። ካየን በኋላ የምንሰጥህን comment ደግሞ የመቀበል ግዴታ አለብህ። የመጀመሪያው ምንድነው? አንተ ይህን ቪዲዮ የሰራኸው ቀልድ ብለክ ነው። ትልቁ ጉዳይ ግን የሚቀለድበት ነገር ላይ ነው ወይ የቀለድከው? ሐሳቤን ለማስረዳት እንዲረዳኝ በእኛ በኦርቶዶክስ ተዋሕዶ አስተምህሮ ንስሐ አባት ማለት ምንድን ነው፣ ግብራቸውስ ምንድን ነው የሚለውን ማወቅ አስፈላጊ ነው ብዬ አስባለሁ። ያው እኛ የሰው ልጆች እስከሆንን ድረስ ፈጣሪን እንበድላለን፣ ኃጢአት እንሰራለን። ከዚህ ኃጢአታችን ደግሞ የምንነጻበት መንገድ ንስሐ ነው። በእኛ በኦርቶዶክስ ተዋሕዶ አስተምህሮ ደግሞ ንስሐ የምንገባው በንስሐ አባቶቻችን አማካኝነት ነው። ለንስሐ አባቶቻችን ደግሞ እኛና ፈጣሪ የሚያውቀውን ኃጢአታችንን፣ ማንም የማያውቀውን ሚስጥራችንን ስንናገር በሙሉ መተማመን ነው። አንድ ልጅ የወለደችው እናቱ ምግብ ስትሰጠው ምናልባት እናቴ የሰጠችኝ ምግብ ውስጥ መርዝ ጨምራበት ይሆን እንዴ የሚል ጥርጣሬ በፍጹም አይምሮ ውስጥ አይመጣም። ምክንያቱም እናት በእንደዚህ አይነት በፍጹም ስለማትጠረጠር ማለት ነው። በዚህ ልክ ነው ሚስጥርን ከመጠበቅ አንጻር ለንስሐ አባቶቻችን ያለን አመለካከት ማለት ነው። እና ከገባክ በዚህ ልክ የምናከብራቸውን ሚስጥር ጠባቂዎቻችንን ነው በአደባባይ ወጥተህ በተቃራኒው ሚስጥርን ካለመጠበቅ አንጻር የቀለድክባቸው፣ ምሳሌ ያረካቸው ማለት ነው። እና please እባካችሁን በሃይማኖት ልንለያይ እንችላለን። በአንዳችን ክብር ያላቸው ነገሮች በሌሎቻችሁ ላይኖሩ ይችላሉ። ስለዚህ በማንከተላቸው እምነቶች ውስጥ የማንቀበላቸው በሌሎቹ ግን ክብር የሚሰጣቸው ብዙ ነገሮች አሉ። አለመቀበል መብታችን ነው። ነገር ግን ክብርን ሄዶ መንካት አስፈላጊ አይደለም። በተለይ ዝናው ሲመጣ፣ ብዙ ተከታይ ሲኖራችሁ ስለምትናገሯት for your single of words you should have to be responsible። Specially sensitive በሆኑ issue ዎች ላይ ልትጠነቀቁ ይገባል። Like እንደ ሃይማኖት፣ እንደ ብሔር ባሉ ጉዳዮች ላይ የምትናገሯት እያንዳንዷ ነገር ወይ positively ወይ negatively impact ይኖራታል ወይንም ተጽዕኖ ይኖራታል። ስለዚህ ወንድማችን አንድ ብርም ሆንክ ሌሎቻችሁ ማለት ነው፣ አሁን ከጠቀስኩላችሁ ነገሮች አንጻር የምትሰሯቸው ቪዲዮዎች ላይ ጥንቃቄ ብታደርጉ የሚል ሀሳብ ስላለኝ ነው ይህን ቪዲዮ የሰራሁት። ይህንን ቪዲዮ share እና repost በማድረግ አድርሱልኝ። አመሰግናለሁ።
አንዳንድ ጊዜ ዝና ሲመጣ፣ ታዋቂነት ሲመጣ ብዙ ብዙ ነገሮች ውስጥ እንገባለን አይደል? አዎ፣ እጅግ በጣም ይገርማል። በእውነት የሚቀለድበት ነገር አለ፣ የማይቀለድበት ነገር አለ። ሁሌ በቃ የምንሰራቸውን ስራዎች፣ የምናደርጋቸውን ነገሮች ሰው like ስላደረገን ብቻ ትክክል ናቸው ማለት አይደለም። ሰው ስለደገፈን ብቻ ትክክል ናቸው ማለት አይደለም። በሃይማኖት ልንለያይ እንችላለን፣ በአመለካከት ልንለያይ እንችላለን፣ በተለያዩ ነገሮች እኮ እንለያያለን። ነገር ግን መከበር ያለባቸው ነገሮች ግን መነካት የሌለባቸው፣ እጅግ በጣም sensitive የሆኑ ነገሮችን ግን መንካትና በእነሱ ላይ ማፌዝ፣ መቀለድ ፍጹም ተገቢ አይደለም። እና ይህ ወንድማችን እንግዲህ አንድ ብር የሚባለው ታውቁታላችሁ። በተለያዩ social media ዎች ላይ አንዳንድ ቀልዶችን በማቅረብ በተለያዩ ነገሮች ላይ ይታወቃል። አሁን ደግሞ እንግዲህ በማይመጣውና በማይነካው ነገር እጅግ በጣም Sensitive በሆነ ነገር ነው እንግዲህ የመጣውና አንዳንዴ ጥንቃቄ ልናደርግ ይገባል። ሰው ሆይ ሆይ ስላለን፣ ሰው ስላጨበጨበልን፣ ሰው እንትን ስላለን ያልሆኑ ነገሮችን፣ የማይመለከተን ነገር ውስጥ የማይነኩ ነገሮችን መንካት የለብንምና ጥንቃቄ ልናደርግ ይገባልና አንዳንዴ famous መሆንም ብዙ ተከታይ ማፍራትም ወደ ገደል ይከታልና ጥንቃቄ ልናደርግ ይገባል ማለት ነው። አንዳንዴ የምንናገራቸው የምንሰራቸው ነገሮች ወንድማችን እንዳለው positive ም negative ም ተጽዕኖ ይኖራቸዋል፣ impact ይኖራቸዋል እና በዚህ ዙሪያ ላይ እንግዲህ ጥንቃቄ ልናደርግ ይገባል ማለት ነው። ይህ ወንድማችንም እንግዲህ ከዚህ አንጻር እንደዚህ አይነት ነገሮችን ለወደፊቱ ጥንቃቄ ሊያደርግ ይገባል የሚል ሀሳብ እና አስተያየት ለመስጠት ፈልጋለሁ።
ማርያም ላይ አፋቸውን ያላቅቃሉ። ታቦቱ ላይ አፋቸውን ያላቅቃሉ። ጻድቁ አባታችን አቡነ ተክለ ሃይማኖት ላይ አፋቸውን ያላቅቃሉ። ይኸው social media ው እንደምታዩት፣ ቲክቶኩን እንደምታዩት፣ ዩቲዩቡን እንደምታዩት፣ ፌስቡኩን እንደምታዩት ሙሉ ሰዓታቸውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን የሚሳደቡ አሉ። መንግስት የኛ ነው የሚሉ፣ ጊዜ የሰጠው ቅል ድንጋይ ይሰብራል ይላሉ። ጌታዋን የተማመነች በግ ላቷን ውጪ ታሳድራለች ይላሉ አባቶች። ጌታቸውን ተማምነው ቤተ ክርስቲያኒቱን ዘምተውባታል። በብሉይ ኪዳን ከነበረው ታቦት ይልቅ የአዲስ ኪዳኑ ታቦት ክብር ይበልጣል። አዲስ ኪዳን ታቦትና የብሉይ ኪዳን ታቦት የተለያዩ ናቸው። ታቦቱ ይለያል፣ ካህናቱ ይለያሉ፣ መስዋዕቱ ይለያል። የዓለምን ኃጢአት ያስወገደ የእግዚአብሔር በግ ኢየሱስ ክርስቶስ መስዋዕት ሆኖ የሚፈተትበት ስለሆነ ታቦቱ በአዲስ ኪዳን መሰዊያ እየተባለ ይጠራል። ታቦቱ የምንሰግድበት ምክንያት በታቦቱ ላይ የኢየሱስ ክርስቶስ ስም ስላለ ነው። እኛ ታቦት አናመልክም። እባካችሁ በደንብ አድርጋችሁ ስሙ። ሰዎቹ እኮ ኦርቶዶክሳውያን ታቦት ያመልካሉ እኮ ነው የሚሉን። እኛ አምላካችን አንድ ነው፣ ስሙም እግዚአብሔር ነው። የእኛ አምላክ አንድ እግዚአብሔር ነው። መጽሐፍ ምን ይላል? እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። አንተም አምላክህ እግዚአብሔርን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ፣ እሱን ብቻ አምልከው፣ ከሱም ጋር ተጣበቅ ተብሎ ተጽፏል። ያ ለአንዳንዶች እንደሚመስል ታቦት አናመልክም። ለአንዳንዶች እንደሚመስል ድንግል ማርያምን አናመልክም። ለአንዳንዶች እንደሚመስልን ቅዱሳን መላእክትን አናመልክም። ለአንዳንዶች እንደሚመስል ጻድቃን ሰማዕታትን አናመልክም። ለአንዳንዶች እንደሚመስል ከእግዚአብሔር ውጪ ምንም ነገር አናመልክም። አምላካችን አንድ ነው፣ ስሙም እግዚአብሔር ነው። በድፍረት መንካት ማይገባቸውን የእግዚአብሔር የቃል ኪዳን ታቦት የነኩ የተደፋፈሩ እኮ ወገኖቼ የደረሰባቸው እናውቃለን። ያለንበት ዘመን አዲስ ኪዳን ስለሆነ፣ ዘመኑ የምህረት ዘመን ስለሆነ፣ እግዚአብሔር አይቶ እንዳላየ ሰምቶ እንዳልሰማ ስለሚያልፍ እንጂ ታቦቱ ሲሸጥ፣ ሲለወጥ፣ ሲሰረቅ ዝም የሚለው ኃይል አጥቶ አይደለም። በምንም አይነት ሁኔታ ኢየሱስ ክርስቶስን የሚጋርድ ነገር ቤተ ክርስቲያኒቱ የላትም።
ለመምህራችን ቃለ ሕይወትን ያሰማልን፣ የአገልግሎት ዘመናቸውን ይባርክልን። እስቲ ይሄንን comment ተመልከቱ፣ እስቲ ተመልከቱት፣ comment ኡን እዩት፣ እዩት ምን እንደሚል። በቃ ድርቅ ሲያደርገኝ በግድ በግድ በቃ ሰውየው በቃ ግዴታ ታቦትን ታመልካላችሁ የሚል በቃ ድርቅ ብሎ፣ አረ ወንድሜ እኛ እንደዛ አይደለም፣ አልገባህም። ምንም ሊሰማኝ አልቻለም። በቃ ልጁ እና እባክህ ይሄንን comment የሰጠኸኝ ወንድም ወይ ሴትም ከሆንክ username ኡ እዚህ ላይ አለ። እባክህ ይሄንን ቪዲዮ ተከታተለው። እኛ ታቦት አናመልክም። ያው አንድ ስንቴ ነው የሰራ ነው በዚህ ቪዲዮ እንኳን፣ በዚህ ቻናል ላይ ብቻ እንኳን ማለት ነው። ግን ሰውየው በቃ ሆን ብሎ መሰለኝ አላቅም። በቃ የሚመጣውን የሚመልስልኝ comment ተመልከቱ፣ ምን አይነት መልስ እንደሚመልስልኝ ማለት ነው። ስለዚህ ብነግረውም ባስረዳውም ምንም ሊሰማኝ አልቻለም። እና እስቲ ቢያንስ ይሄንን ቪዲዮ ተመልክተህ እንደው ለመማር ፍቃደኛ ከሆንክ፣ ትልቁ ችግሩ እኮ እሱ ነው። አይሰሙም፣ ፍቃደኛ አይደሉም። እነሱ የሚናገሩትን ብቻ ነው እንጂ እንትን የሚሉት መስማት አይፈልጉም፣ ማስተዋል አይፈልጉም። እና ከዚህ በፊት በታቦት ዙሪያ ላይ ጥያቄ ጠየቀኝ ሰውዬ ወይ ደግሞ ታቦትን ታመልካላችሁ ብለህ ስትከራከር፣ ድርቅ ብለህ ስትከራከር የነበርከው ግለሰብ፣ እባክህ ይሄንን ቪዲዮ ተመልከትና ቢያንስ ለመማር ሞክር ለማለት ያክል ነው።
ከድንግል ማርያም ተወልዶ አዳነን ነው የኛ ትምህርታችን። ምን ትምህርት አላቸውና ነው ደግሞ ግን የሚያወሩት እነሱ? እኔ እኮ ይሄን ብዙ ጊዜ እናገራለሁ። ሌላ ቀርቶ አይተህ ታውቃለህ? እርግጥ ጴንጤዎች በሁለት ይከፈላሉ። መጽሐፍ ቅዱስ በተቻለ አቅም ለማንበብ የሚሞክሩ ጴንጤዎች አሉ። ሌላ ደግሞ ጴንጤዎቹ እንደዛ ሆኖ አንዳንድ ደግሞ ዝም ብሎ አለ። ሌላው ደግሞ ከኛ የሚወጡ ተሐድሶች ግን በጣም እግዚአብሔር የማመሰግነው ምን ነው ታውቃለህ? ምን ያህል ጠንቋይ እየወጣ ነው ከኛ ቤተክርስቲያን እየለቀቀ ነው። ሄዶ ትሰማዋለህ፣ ጠንቋይ ነበርኩ ነው የሚለው። እቺ ቤተክርስቲያን ጠንቋይ አትሸከምም።
ሲጠነቁል ነበር
እዚህ ኦርቶዶክስ አይደለም፣ ጠንቋይ ነው፣ ቃልቻ ነው። ዱበርቲውን ሲጠራ ነው የሚኖረው እሱ። ጨሌውን ሲቆጥር ነው፣ መጽሐፍ ገላጭ ነው እሱ። እዚህ ቤተክርስቲያን አይኖርም። ስለዚህ ይሄድልሃል። ጠንቋይ ገና እየወጣ ነው የሚሄደው። የቀረ ጠንቋይ ካለ ገና ነገ ወጥቶ ትሰማዋለህ። ጠንቋይ ነበርኩ፣ መጽሐፍ ገላጭ ነበርኩ፣ በዚህ ጠነቁል ነበር፣ በዚህ ያደርግ ነበር ይላል። አትሸከምም። ጠንቋይ ታወጣዋለች፣ እየገፈተረች ነው የምታወጣው። አየው። ስለዚህ ብዙዎች ሲሰሙ ጠንቋይ ነበርኩ፣ እነሱ የፈለጉት ምንድን ነው? በጠቅላላ ጠንቋይ ነው ሊሉ ነው የፈለጉት። አደለም። ገልብጠህ ይሄን ነገር ጠንቋዩ እየለቀቀ ነው፣ እየወጣ ነው። ገና ይወጣል፣ ይወጣል፣ ገና ይወጣል። ራሱ እየለቀቀ ነው የሚሄደው። አይችልም። መንፈሱ ይዋጋዋል። በዛ መንገድ ነው የሚሄደው። እና አንዳንዶቹ አይተህ ከሆነ ትምህርትም የላቸው። መምህር ዘበነ እንዲህ ብሎ አስተማረ ነው። ከዛ እሱ ላይ ነው ሲያወራ የሚቀርበው። አሉ አንድ ሶስት አሉ፣ አንድ 30 ዓመት ሙሉ ይሄን አስተማረ እያሉ የሚናገሩ ሰዎች አሉ። እንዲህ አለ፣ እንዲህ አለ፣ እንዲህ አለ የሚሉ ሰዎች አሉ። እና ትምህርት እንኳን የላቸውም። አሁን የኛ መምህራን አለ፣ አሁን መምህርም አንተ ጋር አለ። አሁን የሚያስተምረው ትምህርት አለ። ከዛ ምን እንደምናደርገው እኛ apologetics ነው እኛ የምናደርገው። Apologetics የምንለው ዕቅበተ ሃይማኖት ነው እኛ የምናደርገው። ለምሳሌ አንዲት ደፋር ተነስታ እንዲህ ብላ ስትናገር እኛ ምን እንደምንለው፣ ተይ የእኛ እኮ ትምህርት ይሄ ነው ነው የምንለው። አየው፣ ይሄ የአባቶች መንገድ ነው። መልስ መስጠት የአባቶች መንገድ ነው፣ በትምህርታዊ መንገድ። ተነስተ ግን እነሱ ምንም አይነት ትምህርት የላቸውም። እከሌ እንዲህ አለ፣ እከሌ እንዲህ አለ ብለው የኔን ትምህርት ነው የሚቃወሙት እንጂ እኔ በምናገረው መጽሐፉ እንዲህ ይላል ብሎ መጽሐፉ እንኳን አይገልጥም። ስለዚህ እነዚህ ሁሉ ሊታሰብባቸው የሚገባ አካሄዶች ናቸው።
ክቡራን ውድ የአሼ ቲዩብ ቤተሰቦች፣ እንግዲህ ለዛሬ ያቀረብኩላችሁ ፕሮግራሞች ይህንን ይመስላሉ። በቀጣይ እንግዲህ በተለያዩ መረጃዎችና ቪዲዮዎች እመለሳለሁ። ይህንን channel subscribe ያላደረጋችሁ make sure subscribe ማድረጋችሁን check አድርጉ። እንዲሁም ደግሞ like ማድረጋችሁን በፍጹም እንዳትረሱ። በቀጣይ በሌሎች አዳዲስ ቪዲዮዎች እና መረጃዎች እንገናኛለን። እስከዚያ ድረስ ግን ሰላም ቆዩልኝ።